ሰላም ምስርቲ ቻናል ተከታዮቼ፣ እንዴት አላችሁ? እኔ በጣም ደህና ነኝ። ቻናሌን እንግዲህ subscribe በማድረግ የቻናሌ ቤተሰብ ሁኑ እያልኩኝ የምለቃቸውን ቪዲዮዎች ማየት መከታተል ትችላላችሁ። ሀሳብ አስተያየታችሁን በቻናሌ ላይ እንግዲህ ማስቀመጥ ትችላላችሁ። ለዛሬ ይዤላችሁ የመጣው ፕሮግራሜ የሩዝ ውሃ ለቆዳችን የሚሰጠውን ጥቅሞችን ይዤላችሁ መጥቻለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ቆዩኝ። የሩዝ ውሃ ለቆዳ ጥሩ ነው። የሩዝ ውሃ ካበሰሉ በኋላ የሚቀረውን ውሃ ጠንካራና የበለጠ ቆንጆ እንዲሆን ቆዳችሁን የሚያበረታታ፣ ለረጅም ጊዜ የሚቆይና በጣም ጥሩ የቆዳ ውበት እንዲኖራችሁ ከሚያደርጉ መካከል እንግዲህ የሩዝ ውሃ ለፊታችንም ለቆዳችንም በጣም ጠቃሚ ጥቅሞችን ይሰጣሉ ማለት ነው። ለረጅም ጊዜ እንግዲህ በጣም የታወቀ አጠቃቀሙ ከ1000 ዓመታት በፊት በጃፓን የነበረ ሲሆን ዛሬ ግን የሩዝ ውሃ እንደ የቆዳ ሕክምና ተወዳጅነትን እያገኘ መጥቷል ማለት ነው። ቆዳን ለማረጋጋትና ለማቃለል እና የተለያዩ የቆዳ ሁኔታዎችን ለማሻሻል ይናገራል። እንግዲህ የይበልጥ ማራኪ የሩዝ ውሃ በቀላሉና ርካሽ በሆነ መንገድ በቤት ውስጥ መስራት ይችላሉ። የሩዝ ውሃ ቆዳ ለመጠበቅና ለመጠገን የሚረዱ ንጥረ ነገሮችን ይዟል ማለት ነው። የሩዝ ውሃ ለቆዳ ጥቅሞቹ ለቆዳ ብርሃንን ይሰጣል። የሩዝ ውሃ ብዙ ቆዳን ለማቅለል ወይም ጥቁር ነጠብጣቦችን ለመቀነስ የሩዝ ውሃ እንዲጠቀሙ ይመከራል። እንደ እውነቱ ከሆነ ብዙ የመታጠቢያ ምርቶች ሳሙና፣ ቶነሮች እና ክሬም ጨምሮ የሩዝ ውሃ በውስጣቸው የያዙ ሲሆን በአሰራራቸው አንዳንድ ሰዎች በሩዝ ውሃ ቆዳ ብርሃን የሚሞሉ አሉ ማለት ነው። በውስጡ ያሉት አንዳንድ ኬሚካሎች ቀለምን እንደሚያቃልሉ ቢታወቅም ምንም ያህል ብዙ ሰው ውጤታማ እንደሆነም በዚህ ማስክ ማለት ነው የታወቀ ነው ማለት ነው። ለፊት የሩዝ ውሃ በጣም ጥሩ በፀሀይ ላይ የሚደርሰውን የቆዳ ጉዳት ለማሻሻል ይረዳል። የሩዝ ውሃ በቆዳ ውስጥ ያለውን collagen ይጨምራል። ይህም ቆዳ እንዲለጠጥ ያደርገዋል እና መጨማደድን ይከላከላል ማለት ነው። የሩዝ ውሃ ደግሞ ተፈጥሯዊ የፀሀይ መከላከያ ባህሪያት ያለው ስለሆነ የሩዝ ውሃ ፀረ እርጅና ጥቅማ ጥቅሞችን የሚያሳዩ ጠንካራማ የሆኑ በጸረ antioxidant ምክንያት የደረቀ ቆዳ የሩዝ ውሃ በብዙ እንክብካቤዎች እንደሚቀንስ የሚታወቅ ነው ማለት ነው። የቆዳ መቆጣትን እንደሚረዳም ራሱ ይታወቃል። እንግዲህ እንደሚያሳየው በቀን ሁለት ጊዜ የሩዝ ውሃ መጠቀም የደረቀና በ SLS የተጎዳ ቆዳን ይረዳል ማለት ነው። የተጎዳ የፀጉር ሁኔታን እንደሚያቃልለው፣ እንደሚያሳምር፣ የነጣውን ፀጉር በ inositol እንደሚያሳምረው ሁሉ በሩዝ ውሃ ውስጥ ባለው ኬሚካል ሊረዳ የሚችል የቆዳችንን እንክብካቤ የሚረዱ ይሆናሉ ማለት ነው። የሩዝ ውሃ ለፀጉር ጠቃሚ እንደሆነ ቢታወቅም በዚህ ጋር ደግሞ ለቆዳ ደግሞ የበለጠ ጥቅም እንደሚሰጥ ይታወቃል ማለት ነው። የተበጣጠሱ ጫፎችን ጨምሮ የተጎዳውን ቆዳችንን ከውስጥ ወደ ውጪ ለመጠገን የሚረዳ ነው ማለት ነው። እንግዲህ የምግብ መፈጨት ችግር፣ አንዳንድ ሰዎች የምግብ መመረዝ ወይም የሆድ ቁርጠት ካለቦት የሩዝ ውሃ እንዲጠጡ ይመከራል። ሩዝ እንግዲህ ተቅማጥን እንደሚረዳ ወይም ደግሞ ሰገራ ቀጭን በሚሆንበት ሰዓት እንደሚረዳ ጠንካራ ማስረጃዎች ያሉ ሲሆን ብዙ ጊዜ የአርሴኒክ ምልክቶች ይይዛል ማለት ነው። የአርሴኒክ ይዘት ባለው ይዘት ብዙ የሩዝ ውሃ መጠጣት ለካንሰር፣ ለደም ቧንቧ ህመም፣ ለደም ግፊት፣ ለልብ ህመም እና ለሁለተኛ ደረጃ የስኳር በሽታ ይዳርጋል ማለት ነው። ስለዚህ ይሄንን የሩዝ ውሃ ባትጠጡ ይመከራል። ይልቁንስ በቆዳችሁና በፀጉራችሁ ላይ ብትጠቀሙት የሩዝ ውሃ በጣም ጥሩ ጥቅሞችን ይሰጣል ማለት ነው። ኤግዜማ፣ ብጉር፣ ሽፍታና እብጠት፣ ብዙ ሰዎች የሩዝ ውሃ በአካባቢ በመቀባት ቆዳን እንደሚያረጋጋ፣ እንደ ኤግዜማ ባሉ የቆዳ ችግሮች ምክንያት የሚመጡ እክሎችን ማጽዳትና እንዲፈውስ እንደሚያግዝ ይናገራሉ። ስለ ሩዝ ውሃ ባህሪያት የሩዝ አይነቶች መመገብ እንደ macular degeneration ያሉ የአይን ችግሮችን ለማስተካከልም ይረዳል። ይህ አብዛኛውን ጊዜ በእድሜ የገፉ ሰዎችን የሚያጠቃና አይነ ስውርነትን ስለሚያስከትል የፀጉር ጉዳት እንዲሁም ደግሞ የቆዳን መሸብሸብን በመከላከል በሩዝ ውሃ የተካተቱ ኬሚካሎች ቆዳን ከፀሀይ ጨረር ለመከላከል ይረዳል ማለት ነው። ከሌሎች የእጽዋት ተዋጽኦች ጋር ሲጣመር ውጤታማ የሆነ የፀሀይ መከላከያ እንደሚሰጥ ይታወቃል። ፊት ላይ የሩዝ ውሃ እንዴት መጠቀም እንደሚቻል፣ የሩዝ ውሃ ለማዘጋጀት የተለያዩ መንገዶች አሉ። ሁሉም ከእሱ ጋር ከመስራቱ በፊት ሩዝን በደንብ ማጠብ ያስፈልጋችኋል። ብዙዎቹ የሚጠቀሙት የሩዝ አይነት ምንም ችግር የለውም ይላሉ። የሚፈላ ውሃ ውስጥ የሩዝ ውሃን በደንብ ካጠባችሁ በኋላ መጨመር ነው።
ከሩዝ በ4 እጥፍ የሚበልጥ ውሃ ተጠቅማችሁ ሩዙን መቀቀል ማለት ነው። ሩዝና ውሃ አንድ ላይ ቀላቅሎ ድስት ውስጥ ከታችሁ ከዛም በኋላ መቀቀል ነው ማለት ነው። ከሙቀት ወይም ከቀቀላችሁት በኋላ ይህንን ታወጡትና አንድ ማንኪያ ትወስዱና ይሄንን ጠቃሚ የሆኑትን ኬሚካሎች ለመልቀቅ ሩዙን በደንብ በወንፊት በማጣራት ማለት ነው ውሃውንና ሩዙን መለየት ያስፈልጋችኋል ማለት ነው። ከዛን እስከ አንድ ሳምንት ድረስ በማቀዝቀዣ ውስጥ ማስቀመጥ ትችላላችሁ ማለት ነው። ይሄንን ያጠለላችሁትን የሩዝ ውሃ ማለት ነው። ከመጠቀሙ በፊት በተለመደው ውሃ ትቀንሱትና የሩዝ ውሃ በፊታችሁ ላይ በቆዳችሁ ላይ መተግበር ትችላላችሁ ማለት ነው። ይሄ በጣም ቀላል በቤታችሁ የምንሰራ በጣም ቀላል ዘዴ ነው ማለት ነው። በተጨማሪም ሩዝ በውሃ ውስጥ በሚሆንበት ማዘጋጀት ትችላላችሁ ማለት ነው። ስለዚህ እንደተገለጸው ተመሳሳይ አሰራርን ከተከተላችሁ ሩዝን ከውሃ ጋር በማፍላት ወይም በመቀቀል ሩዝን በጣም በማጣራት ማለት ነው። በፊት ቢያንስ ለ30 ደቂቃዎች ፊታችሁን እንዲጠጣ ማድረግ ትችላላችሁ። አጠቃቀሙ ፊታችሁ ላይ ማለት ነው። ለ30 ደቂቃ ያክል ሩዙን እንዲጠጣ ፊታችሁን ወይም ቆዳችሁን ማድረግ ትችላላችሁ ማለት ነው። በመጨረሻም የሩዝ ውሃን ይሄ የሚሰጣችሁን ውጤት ታዩታላችሁ ማለት ነው። ከዛ መታጠብ ነው ማለት ነው። በተለመደ ውሃ ፊታችሁን መታጠብ ማለት ነው። ስለዚህ ሩዝ ለእንደዚህ ለቆዳም ለፊታችሁም በጣም እንዲሁም ለፀጉራችሁ ብዙ ጥቅሞችን ይሰጣል ማለት ነው። ስለዚህ ይሄንን ለ2 ቀናት በቤቱ ውስጥ ወይም ደግሞ በጎድጓዳ ነገር ውስጥ ማስቀመጥ ትችላላችሁ ማለት ነው። ማቀዝቀዣ ከሌላችሁ ከዛም ይሄንን በፊታችሁ ላይ በቃ ማስኩን መተግበር ነው ማለት ነው። በመርጨት ፊታችሁ ላይ በቆዳችሁ ላይ በመርጨት ይህንን መጠቀም ትችላላችሁ ማለት ነው። ከመጠቀሙ በፊት በተለመደው ውሃ እየቀነሳችሁ ለሩዝ ውሃ የሚጠቅማችሁን ያክል በቀጥታ በቆዳ ወይም በፀጉር ላይ ልትተገብሩ ትችላላችሁ። እንግዲህ ይሄንን ንጥረ ነገሮች በመጨመር እንግዲህ ይሄንን መጠቀም ትችላላችሁ ማለት ነው። ለቤቱ የተሰራ የሩዝ ውሃ ደስ የሚል መዓዛ እንዲሰጣችሁ ከፈለጋችሁ oil ኦችን ማከል ትችላላችሁ። የሚጠቅማችሁን ለቆዳ የሚጠቅም oil ካለ እሱን አክላችሁ ጨምራችሁበት ጠብ አድርጋችሁበት ራሳችሁ ላይ ወይ ፊታችሁ ላይ ወይም ቆዳችሁ ላይ መተግበር ትችላላችሁ ማለት ነው። ስለዚህ ቢያንስ ለ10 ደቂቃዎችም ለ30 ደቂቃዎችም ማቆየት ትችላላችሁ። ከዛን ፀጉራችሁን በሻምፖ መታጠብ፣ ሰውነታችሁን ደግሞ በምትታጠቡበት ሳሙና በመታጠብ፣ እናንተ በሚመቻችሁ ሳሙና በመታጠብ ማለት ነው ማጽዳት ትችላላችሁ ማለት ነው። ስለዚህ ፊቱንና አንገቱ ላይ በቀስታ ማዳረስ አለባችሁ ማለት ነው። ስለዚህ በቆዳ ውስጥ ከዛን ማሳጅ ማድረግ ትችላላችሁ ማለት ነው። የፊታችሁንም ቆዳችሁንም ማሳጅ ማድረግ ትችላላችሁ የሩዝ ውሃን ከረጫችሁት በኋላ ማለት ነው። በጣም ጥሩ ውጤትን እንድታገኙ ፀጉራችሁ ላይ የምትተገብሩ ከሆነ ማሳጅ ማድረግ አለባችሁ ማለት ነው። የሩዝ ውሃን ከተጠቀማችሁ በኋላ ማለት ነው። ስለዚህ ከቫይታሚን E ጋር በሩዝ ውሃ ውስጥ ያለ ለሚያረጋጋና ገላ መታጠቢያን በመጨመር ይሄንን የሰውነት ማሳጅ ተፈጥሯዊ በመጠቀም ማለት ነው። ይሄ ልክ ማለት ነው ማሳጅ ስታደርጉ የፀሀይ መከላከያ የሩዝ ውሃ የያዙ የፀሀይ መከላከያዎችን መግዛት ከፀሀይ ስር መከላከልን ያሻሽላል ማለት ነው። ስለዚህ ይሄንን አድርጉ ማለት ነው። በጣም እንደ ፀሀይ መጎዳትና ተፈጥሯዊ እርጅና ያሉ አንዳንድ የቆዳ ችግሮችን እንደሚረዳ የሚያሳይ ማስረጃ አለው ማለት ነው የሩዝ ውሃ መጠቀም። ስለዚህ ይህም የተጎዳውን ፀጉራችሁንም ጭምር በጣም አፍታታላችሁ የሚያሳምርላችሁ በአርሴኒክ ይዘት ምክንያት በብዙ የሩዝ ውሃ እንዲጠጡ ባይመከርም በቆዳና በፀጉር ላይ መቀባት አዎንታዊ ጥቅሞችን ያስገኛል። ማንኛውንም የቆዳ ሕክምና ከመጀመሩ በፊት በመጀመሪያ የቆዳ ሕክምና ባለሙያ ማነጋገርን ትችላላችሁ ማለት ነው። ስለዚህ ይሄንን የ UVA እና የ UVB ጥበቃም ሁሉ ይሰጣችኋል ማለት ነው። ስለዚህ በአሁኑ ጊዜ የሩዝ ውሃ በጣም ተወዳጅ ነው ለቆዳ፣ ለፀጉር እንዲሁም ደግሞ ለፊታችሁ ማስኩ መጠቀም ትችላላችሁ ማለት ነው። ስለዚህ ይሄ በጣም አስገራሚ ለውጥን ታገኙበታላችሁ። የሩዝ ውሃ በቆዳችሁ ላይ መጠቀም ብዙ ጥቅሞችን ይሰጣችኋል ማለት ነው። የቻናሌ ቤተሰቦች እስኪ የነገርኳችሁን በቤታችሁ በቀላሉ በመቀቀል ውሃውን ከሩዙ በመለየት ማለት ነው። ውሃውን ብቻ በቆዳችሁ በፊታችሁ ላይ ተግብሩ። ውጤቱን ታዩታላችሁ። በጣም የሚያስደስት ታምራዊ ለውጥን ታያላችሁ ማለት ነው። ለዛሬ ይሄን ይመስላል ይዤላችሁ የመጣው ፕሮግራሜ። በቀጣይ በሌላ በስኖ ፕሮግራማችን እስከምንገናኝ ለዛሬ በዚሁ አበቃለሁኝ። ቸር ቆዩ።